ምን አይነት ዘመን ነው የዘመን ቅጥ ያጣ?
ምን አይነት ዘመን ነው ለዘመን ቅጥ ያጣ?
አንተም ተው አንተም ተው የሚል ሰው የታጣ።
አንተም ተው አንተም ተው የሚል ሰው የታጣ።
ለምንድን ነው የፍቅር ምድጃ ያሉት?
የፍቅር ምድጃ እንግዲህ ያው ፍቅር ያቃጥላል ማለታቸው ይሆናል፣ አላውቅም።
ኧረ ነይ ዘለቃሽ ደመቁ፣ አይ ዘለቃሽ።
ሰው ታዘበሽ እንጂ ከርስሽ አልመለስ።
እንግዲህ አንዴ ተናግሬዋለሁ፣ ወርውሬዋለሁ። እንግዲህ ፈርቼ መቼም ነው በጣም እንጂ አልኳት። አይዞህ አይዞህ ስትለኝ ከዛ በኋላ ድጋሜ እንዲያው ከቅዱሳን አገር ላስታ ተፈጥረሽ ሁሌም በየሀገሩ ይጠራል ስምሽ። አገር ላስታ ተፈጥረሽ ሁሌም በየሀገሩ በቅዱሳን ደብር የተከበበው አንቺ ያለሽበት ላስታ እንደምነው? ነደፊው ከንፈርን ውነሽ ነና፣ ነደፊው ከንፈርን ውነሽ ነና፣ አንቺ ካልተመቸሽ እኔ ልምጣ ቡና። ምን የታደለ ነው የላስታ ነዋሪ፣ ምን የታደለ ነው የላስታ ነዋሪ፣ ወዳጅ ያገናኛል እንኳን በመ ናለምዬ ሶራ፣ እናት ዓለም ሶራ፣ ቅዱስ ገብረ ማርያም ሶራ ነው ምንጣፉ፣ ቅዱስ ናኮላ ሶራ ነው ምንጣፉ፣ ቅዱስ ላሊበላ ሶራ ነው ምንጣፉ፣ የኑ መረገጫ ወርቅ ነው ክበቡ፣ ወጥተው ካልወረዱት የላስታ ዳገት ምን አየሁ ይባላል ሽምሽካ መግባት። እና አለምዬ ሶራ፣ እናት ዓለም ሶራ ሰብሰብ ላሎ ላሎ በል ላሎ በል ላሎ በል አንተ ምርኮ ገብርኤል ትልቁ ታቦት፣ አንተ አይና መካኤል እረኛው ታቦት፣ ሶራ ደርሰኝና ሶሬትን ብያት ላንተም አገባለሁ የገብርኤል ስለት። ሰገላዬ ዮሐንስ ላስታ ላሊበላ ስሙ ያለ ታምር መች ይጠራልና ላሎ በል ላሎ በል ላሎ በል ላሎ በል አቦ ዘይ። አሃ
ሰላም እንደምሰነበታችሁ ውድ የአርትስ መዝናኛ ፕሮግራም ተከታታዮቻችን፣ አዝማሪ ምናለ ፕሮግራማችን አሁን ጀምሯል። በዛሬው የአዝማሪ ምናለ ፕሮግራማችን እንደተለመደው የአዝማሪዎች ውድድር የምናካሄድ ይሆናል። ከዛ በፊት ግን ይሄንን ውድድር በዳኝነት የሚመሩልን እዚህ ጋር በጣም የምናከብራቸው፣ የምናደንቃቸው፣ የምንወዳቸው፣ በጥበቡ ላይ በጣም ብዙ ጊዜ ነው የቆዩ የምናከብራቸው ሁለት ሰዎች አሉ። ዛሬ ፕሮግራማችን ስንጀምር የጀመርነው ሶራ በሚለው ሙዚቃ ነው። ብዙዎቻችን በዚህ ሙዚቃ ብዙ ትውስታ አለን። እንግዲህ ካስሻው አጠገቤ ይገኛል። የሶራና የተለያዩ የባህላዊ ሙዚቃ ተጫዋች ነው። ሌላ ደግሞ አርቲስት ፍቅርተ፣ በጣም የምንወዳት፣ በስራዎቿ ለሁላችንም እናታችን የሆነችው አርቲስት ፍቅርተ አብራን ትገኛለች። ከሁለቱ ጋር ይህንን የአዝማሪዎች ውድድር በዳኝነት የምንመራ ይሆናል። ፕሮግራማችን አሁን ተጀምሯል። ካስሽ እንዴት ነህ?
አለሁ፣ ሰላም ነኝ።
ከረዥም ጊዜ በኋላ እንግዲህ ተገናኝተናል።
በትክክል።
እንግዲህ ስንጀምር የጀመርነው በአንተ ሙዚቃ ነው። ሶራ ምን ማለት ነው?
ሶራ ማለት ያው የሚያምር ዥጉርጉር የሚያምር color ማለት ነው በሌላ አባባል። ምክንያቱም ዥጉርጉር የሆኑ ነገሮች የሚያምሩ ምንጣፍ አለ አይደል? እሱም ሌላምም የቦታም ስም አለው። ያው ለየት ያደረገው ግን ከዛ ሁሉ የቦታ ስም መኖሩ ብቻ ነው እንጂ ሌሎቹ ያው የሚያምር color ነው።
ሶሪ ትልያት ብለህ ነበር ደግሞ።
ሶራ ምክንያቱም ያ ቦታ የሀገርም ሶራ አለው። ኧረ እናንተ ወይ ያለውም እኮ ለዛ ነው። ሀገር አሁን እኔ የማውቀው በምንጣፍ ሶራ ልበሽ ምናምን ይባላል። እና ሶራ ብዙ ነው ትርጓሜው። ዞሮ ዞሮ ጥቅል ትርጓሜው የሚያምር color ማለት ነው ሶራ ማለት።
በጣም አሪፍ። እንግዲህ ሁሉም ሰው ማሚ ነው የሚልሽ፣ እኔ ማሚ ነው የምልሽ። እንግዲህ እንኳን ደህና መጣሽ።
ደስ ይለኛል። እንኳን ደህና ቆየሽ።
እንግዲህ ዛሬ የአዝማሪ ምናለ ፕሮግራማችን ላይ በዳኝነት ሁለታችሁ ናችሁ የምትመሩልን። የውድድር ርዕሶች አሉን አዝማሪዎቻችን የሚወዳደሩበት። ስለ አዝማሪ ካነሳን አይቀር ካስሽ እዝቹም አዝማሪዎችም ጋር የሆነ የሆነ ነገር እንዳለ ሰምቻለሁ።
አዎ፣ እኔ ሙዚቀኛ ነኝ። ማለት ለረጅም ጊዜ ያው lead guitar ተጫዋች ነበርኩ። ማሲንቆ እጫወት ነበር፣ ክራር እጫወት ነበር። በሙዚቀኛነትም ጭምር ነው ሳገለግል የኖርኩት እስከ ዛሬ ድረስ ማለት ነው። እና ሙዚቀኛ ስለሆንኩ ማሲንቆም አይጠፋኝም።
ለዚህ መሀል ላይ ለአዝማሪዎቻችን ግጥም ትሰጥልናለህ፣ እንጠብቃለን። ተዘጋጅበት ከወዲሁ ልልህ ነው።
ግጥም ነው። ግጥም ፈጥሮ እንትን ማለት እንኳን ጽፎ ካልሆነ እንደዚሁ አይመጣልኝም።
አይ እኔ ዛሬ እጠብቃለሁ። ከማሚ ጋር ቆይታ እስካደርግ ጽፈን ቢሆን ተዘጋጅ። አዝማሪዎቻችን ራሳችሁንና የቡድናችሁን ስም ለተመልካቾቻችን አስተዋውቁልን።
አዝማሪ ጌታቸው ማንችሎት እባላለሁ። የጉርባችን ስም ላስታ።
ላስታ።
ነበሩ ስንታየው እባላለሁ።
ላስታ group። እናንተስ?
አዝማሪ ጆሲ ይባላለሁ። የቡድናችን ስም ዞብል።
ዞብል።
አዎ።
አዝማሪ መቅደስ እባላለሁ። የቡድናችን ስም ዞቢል።
ወደ ውድድራችን ከማለፋችን በፊት ግን ማሚ አንድ ሁለት ጥያቄ ልጠይቅሽ እፈልጋለሁ። በጥበብ ሙያ በትወና ላይ ምን ያህል ጊዜ ቆየሽ? በቲያትሩ ዓለም?
ወደ 50 ይደርሳል።
Wow!
ብሔራዊ ቲያትር 34 ዓመት። ከዛ በኋላ እንግዲህ በትወናው ደግሞ
በፊልሙ
በፊልሙ ረጅም ዓመት።
በ1950ዎቹ ላይ መሰለኝ አንድ የፍቅር ምድጃ የሚል ስራ ሰርተሽ ነበር። እስኪ ስለሱ ስራ ትንሽ አውሪ።
አዎ፣ የዛን ጊዜ የምልሽ ያው ስጀምር በዘፈን ነው የጀመርኩት። እና የፍቅር ምድጃ የክቡር ዘበኛ የሙዚቃ ክፍል ኃላፊ ነበሩ። ሻምበል ግርማ አድጎ ይባላሉ። ደራሲም ናቸው፣ ሙዚቃ የሚያዘጋጃሉ። እና የእሳቸው ድርሰት ነው እና በሱ ነው የጀመርኩት።
ለምንድን ነው የፍቅር ምድጃ ያሉት?
የፍቅር ምድጃ እንግዲህ ያው ፍቅር ያቃጥላል ማለታቸው ይሆናል፣ አላውቅም።
ተመልካቾቻችን እየተከታተላችሁ የምትገኙት የአርትስ መዝናኛ አዝማሪ ምናለ ፕሮግራማችን ነው። የመጀመሪያውን ዙር የምንጀምረው ላስታና ዞብል ቡድኖች አሉ። እነዚህ ቡድኖች የድሮውን አዝማሪዎችን ወክለው ላስታ ትጫወቱልን አላችሁ። አሁን ላይ ደግሞ ያለውን አዝማሪዎች ዘንድሮ ላይ ይወክላሉ ብለን የምናስቀምጣቸው እዚህ ጋር አሉ። እነሱን መውቀስም ካለባችሁ እየወቀሳችሁ፣ ማሞገስም ካለባችሁ እያሞገሳችሁ፣ ብቻ የድሮውን ሊገልጽልን የሚችል አዝማሪዎችን የማወደስ ስራ ነው የምትሰሩት ማለት ነው። ከእናንተ የሚጠበቀው ይሄ ነው። እናንተ የቀድሞውን ነው የምትወክሉት። ወደ እናንተ ስመጣ ደግሞ የዘንድሮውን የአዝማሪዎችን ቡድን ወክላችሁ የዘንድሮውን እያሞገሳችሁ የቀድሞውን ደግሞ መንቀፍም ካለባችሁ እየነቀፋችሁ ለየት ያለ ነገር ከእናንተ እንጠብቃለን። ውድድሩ የሚሆነው ይሄ ነው። እናንተ የዘንድሮውን ትደግፋላችሁ፣ እናንተ ደግሞ የቀድሞውን ደግፋችሁ ያላችሁን ግጥም ታቀርባላችሁ ማለት ነው። መልካም እድል ይሁንላችሁ። ከማን እንጀምር? ከድሮ እንጀምር አይሻልም?
ኧረ እንደምን አለሽ ገላ ገላ ገላ፣ ኧረ እንደምን አለሽ ገላ ገላ ገላ፣ ኧረ ገላ ገላን ገላ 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 አስረው ባመልማሎን በንድፍ ገረፏት። አርዳኝ አርዳኝ ሄደች ዘልዝላ ዘልዝላ ከእንግዲህ ተነስቶ ሰው አይሆንም ብላ እንደ ዛሬው ሳይሆን ቆሻሻው ሳይበዛ የድሮው አዝማሪ የነበረው ልዛ ገላ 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 የድሮ አዝማሪ ዘመን ተሻጋሪ የድሮ አዝማሪ አቤት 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 የድሮ አዝማሪ ዘመን ተሻጋሪ አሁን የት ይገኛል እንደ ድሮ አዝማሪ? እየው እየው በላን እየው እየው በላ እየው በላን እየው በላ አልፈልግም ፍቅር እኔ ካንቺ ሌላ።
አየው የመላንን የመላ መላ ሲበስማን ብዬ ልጀምር ሰላምታ ለተቀመጥንበት ላለንበት ቦታ ሰላምታ ይወዳል ፍቅርና ጌታ። ዓለም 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 ናና ይለኔ የው የመሌን አረ የኔ አበባ አይገኝም እንጂ ሲገኝማ እንዴታ አሁን የት ይገኛል የድሮ አዝማሪ? አሁን የት ይገኛል የድሮን አዝማሪ? አረና የረነይ ዘመድ የናና ናና የለኔ ገዳዬ ገዳዬ አረ መላ መላን እናንየው ለኔ ዛዘመድየን ገዳዬ ገዳዬ ዘመዴ ናና የለኔ
የነበር ሲያወሩት ይመስላል ያልነበርም፣ የነበር ሲያወሩት ይመስላል ያልነበርም። አረ በሰባዎቹ 89 ላይ አረ ደጃችሁ ቤት እንዴት እንዴት ነበር። ገላ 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 አረ እንደምን አለሽ ገላ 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 አካሌ እያዩ ነው መውደድ ኋላትን መናደድ
የኔ ዓለም አንተን ያለውን እሳቸው
ሆድዬ እኔ አንቺን ውድድ ሰው እኔን ጥምድ።
ዘመዴን ናና የለኔ ዘመዴን ኧረ የኔ አበባ ናና የለኔ ዘመድየው ነይ ነይ የኔ ዓለም ነው የኔ አበባ እህነውችን ያከሳው ደረቴ ነው እንጂ ያከሳው ደረቴን ሳልበላ ናድራለሁ ናን እንጀራ ራት። ኧረ መላ መላን ገዳዬ ገዳዬ ናና የለኔን ዘመድየው ነይ ነይ የው የው መላ ናነየው የኔ ዓለም አንተን ያለው መጣ ሰው ነገር አያጣን
ኧረ ደሞ ደሞ ኧረ ደሞ ደሞ ኧረ ደሞ ደሞ ኧረ ደሞ ደሞ ሰላም ያድርሰን እንግዲህ ለከርሞ ገላ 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 ገላ።
እንዲህ እንዳለ።
እኮ ቆይ ለስንቄ ቆይ ስንቄ ነው አሁን ማን አለና እንደ ድሮ አዝማሪ? አሁን ማን አለና እንደ ድሮ አዝማሪ? የቤት ኪራይ እንኳን ተበድሮ ከፋይ። ለናናናና ለናናናና ለማለማለ ብዙ አዝማሪ አለን ታሪክ ያወረሰ፣ ብዙ አዝማሪ አለ ታሪክ ያወረሰ። እድሜ ለሳይንሱ እዚህ ጋ ደረስን፣ እድሜ ለሳይንሱ እዚህ ጋ ደረስን። ለማንም አለ ለማለም አለ አሁን ማን አለና እንደ ድሮ አዝማሪ፣ አሁን ማን አለና እንደ ድሮ አዝማሪ ከፒያሳ ቦሌ እግራቸው ሚሄዱ ያሁን አዝማሪማ ምን ሊጎልብን፣ ያሁን አዝማሪማ ምን ሊጎልብን፣ 10,000 20,000 ተከፋይ የተከፈለ ለማለም አለ ለማለም አለ ለማለም አለም ሰብ ሰብ ግባ አሀ ናና ለማለምዬ ሽመናና ፈትል ከሆነ ሙያችን፣ ሽመናና ፈትል ከሆነ ሙያችን ሲየሰራ ነው በአደባባይ ይታይ፣ ሲየሰራ ነው በአደባባይ ይታይ።
አይ የተከፈለን
ናናናና ሰብ
አሆ ነይ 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 አራራራራራ ናናናና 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 ናናናና። እነዚህ አዝማሪዎችን የድሮ አዝማሪዎች በጣም ነው የድሮ አዝማሪዎች በጣም ነው የተጎዱ። ከመርካቶ ፒያሳ በእግራቸው መሄዱ።
ተመልካቾቻችን አሁንም አዝማሪ ምናለ ፕሮግራማችን እንደቀጠለ ነው። የመጀመሪያው ዙር ተጠናቋል። እንዴት አያችሁት? አጠቃላይ ድባቡን ማሚዬ እንዴት አገኘሽ?
ጥሩ ነው የምልሽ። ያው ዛሬ እያፈሱ ነው።
አይደለ?
ድሮ እኛ ደግሞ ምግብ ለስራ ነበር። እንግዲህ ያንን እኛም አብረን አሳልፈናልና እንግዲህ ላደላ ነው ወደዛ አንዴ ኦይ።
ልታደይ ነው? እሺ፣ እኔ መብትሽ ነው። ነጥብ ወደ ፈለግሽበት ስጪ። የገረመኝ 20,000 ደርሰዋል።
አዎ 20,000ም ደረሱ 40,000ም ደረሱ። መሰረቱን የያዙት እነሱ ናቸው። የድሮዎቹ ከነለዛው። አዎ እርግጥ ነው ማዳላት ብቻ ሳይሆን የድሮው ጣዕም አለው፣ ትርጉም አለው። እንዴት ነው ሰምና ወርቁ ደግሞ በጣም የረቀቀ ነው። ያ ነው የሚፈለገው ለኢትዮጵያኖች። ምክንያቱም ያው ቋንቋችን ከበድ ስለሚል ስልቱ ለማንም አይገባውም ለእኛ ካልሆነ በስተቀር። በዛ የድሮዎቹን እደግፋለሁ እልሻለሁ።
እንግዲህ ማሚ ወደ ድሮ ወደ ላስታ ቡድን ነጥብ 1 አግኝተዋል ማለት ነው።
አዎ።
ነጥብሽን ለእነሱ ሰጥተሻል። ካስሽስ እንዴት አገኘው?
በጣም ደስ ይላል። በእርግጥ የድሮ ከሌለ የአሁኑን ለማመስገን የድሮ መነሻ ስለሚያስፈልግ ዞሮ ዞሮ መጀመሪያ ጥንታዊ ባህሉን ይዞ ጠብቆ የመጣው ለዚህ ለ20,000 ያደረሰው የመጀመሪያው ስለሆነ
ለ20,000 ያደረሰው
ስለዚህ የእነሱ እንትን የመጀመሪያዎቹ ሀሳብ ጥሩ ይመስለኛል። እኔም
የተነሳውም ግጥም ጥሩ ነው አይደለ?
አዎ ግጥሞቹ ጥሩ ናቸው። ያው ግን አንዳንድ ነገሮች በደንብ መስተካከል የሚገባቸው ነገሮች ይኖራሉ። የግጥሞቹ ይዞታ ቤታቸው ቤት የሚመታ ነገሮች ላይ
ዘለል ብለው ያለፉ አሉ።
እንዳይድበሰበሱ፣ አዎ የተድበሰበሱ ነገሮች አሉ። ከዚህም እነዚህ ነገሮች ይስተካከሉ እንጂ በጣም ቆንጆ ነው።
ለዚህ አንተም ነጥብ ወደ እነሱ ነው ሄደው።
እስኪ ለመጀመሪያ ወደ እነሱ እንስጣቸው ብለናል።
ላስታ በመጀመሪያው ዙር 2 ነጥብ አግኝተዋል። ብዙ ስራ ይጠበቅባቸዋል። 20,000 ብለሻል። እኔ አንቺን ቆይ ሲያልቅ እንትን እንነጋገራለን። 20,000 መድረሳችሁን አላወቅኩም ነበር። እሺ ማሚ ወደ አንቺ ልመለስና ቀደም ሲል እንግዲህ ስንወያይ ከትወናው በፊት ሙዚቀኛ እንደነበርሽ ነግረሽናል። ከሙዚቃው ወደ ቲያትሩ ወደ ትወናው እንዴት መጣሽ?
አዎ እንግዲህ እድሜ ከፍ እያለ ሲሄድ ያው ዘፈኑ ብዙም አልወደድኩትም።
አልተመቸሽም?
አይ መቼም ሚስጥር አለው እና ዘፋኝነት መቼም መንግስተ ሰማያት አያስገባም ነው የሚባለው። ይሁን እንጂ እኛ የተሰጠን ነው፣ ከፈጣሪያችን ሰጠን ነው መተዳደሪያ ሆኖ ማለት ነው።
ካስሽ እየሳቀ
በአንድ ሙያ ነው የምታድሪው እንጂ የምትተዳደሪው ግድና ይሄ ነው። ስለዚህ ነገሮችን ቀስ እያልኩ እየተአሰብኳቸው ስሄድ ከበድ አለኝ እና አሁን ወደ ቲያትሩ ዞርኩኝ ማለት ነው። ከዛ ከቲያትሩ ደግሞ ወደ ፊልሙ ዞርኩኝ እና እንደዛ እያለ ነው እና ቃል ገብቻለሁ፣ ላለመዝፈንም ቃል ገብቻለሁ።
ይሁን ምክንያት አለሽ፣ ተቀብለናል።
ምክንያት አለኝ፣ የራሴ ምክንያት ነው ይሄ።
ካስሽ እንግዲህ ከሶራ ውጪ በርካታ ባህላዊ ሙዚቃዎችን ሰርተሃል። ለማስታወስ ያክል ምን ያህል ስራዎችን ነው ለአድማጮች ለወዳጆች ያደረስከው?
በካሴት ደረጃ ወደ ሶስት አለ። ያው የመጀመሪያው ብዙ እንትን አይደለም፣ መነሻ የሚሆን ማለት ነው፣ መንደርደሪያ ነው።
መንደርደሪያ ነች።
ከዛ ውጭ ግን ያው ሶራ አንድ ካሴት ነው። አዚጥም አዚጥም ያለበት አንድ ካሴት ነው። ያው በካሴት ደረጃ ሶስት አለ። በነጠላ ዜማ ግን ብዙ በተለያዩ ሾዎች ብዙዎች አሉኝ እና አሁንም በቅርብ ጊዜም ጥበብሽ እጅግ ረቂቅ ነው መነሻሽ ከኢየሩሳሌም ነው የሚልም አንድ የሰራሁት ዘፈን አለ። እንደ ሶራ አይነት ምናልባት ያው ወከባው ስለበዛ አይታችሁት ላይሆን ይችላል። ዘፋኙም በዝተናል መሰል
ኧረ
እና ብዙ ስራዎች አሉኝ።
እንግዲህ በአድናቂዎች ልብ ውስጥ የቀሩ ስራዎች አሉ። ከዛ ውስጥ ደግሞ ከሶራ ውጪ ተጠቃሽ የሚሆነው እስክስ የሚለው ነው። ስለሱ አውራንና ተጫወትልን።
አዚጥም አዚጥም ያው የሚል በሁለተኛው ካሴት ላይ እንትን ያለ ነው። እንደሆነ እሱ ደግሞ አስር ላይ ሞላ የዚች ዓለም ነገር የምን መጨናነቅ የምን መቸጋገር ሀሳብና ጭንቀት ኑሮን አይለውጥም ኑና እንጨዋወት አዚጥም አዚጥም ምናምን ይላል። እንግዲህ
አታግዙትም? ማሲንቆ
ያው ይሄ ማለት ያው አዚጥም አዚጥም ብዙ ጊዜ እኛ በገጠር ላይም እያለን በልጆች እያለን ማሲንቆ ተጫዋች ምናምን ሲመጣ እስኪ አዚጥም በልልን ይባላል። ያው ዝዝ ከሚለው ድምጽ የተነሳ ይመስለኛል እንትኖች አዚጥም በልልኝ እስኪ አንተ ይባል ነበር በልጅነታችን፣ እንደዛ ነው። ከዛ ተነስተን ነው አዚጥም አዚጥም በልልን ምናምን ያለው። ያው ተቀበል አዝማሪ ተቀበል ይንዛታ ምናምን ይላል። ይሄም ያው አዝማሪ ግጥሞ አሁን እኔም አለው የሌሎች ሰዎችም አለ።
ግጥሞችን ራስን ነው የምታዘጋጃቸው?
እንዛታና አዝማሪ የሚለው በነገራችን ትርጓሜው አንድ ነው መሰለኝ። በኋላ ስናጣራ እንዛታ ማለት አዝማሪ እንደሆነ እንትን ነውና ለዛ ነው ተቀበል አዝማሪ ተቀበል እንዛታ ያው በዚህኛው ቋንቋና በግልጹ ቋንቋ እንትን ስለተጠቀምንበት ነው። ዞሮ ዞሮ እንትን የሚጋብዘው አዝማሪዎችን ነው። ደግሞ ላይ ሞላ የዚች ዓለም ነገር የምን መጨናነቅ የምን መቸጋገር ሀሳብና ጭንቀት ኑሮን አይለውጥም ኑና እንጨዋወት አዚጥም አዜጥም
አዜትም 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 አዜትም
አዜጥም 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 ኡሁ ፈታ በል እንጂ አሄ የምን ማቀርቀር ኡሁ ደስታ አይገኝም አሄ ካሰቡት በቀር ኡሁ እንጨዋወት እህ እስክስታ ምታ ኡሁ የምን መጨነቅ ይህ የምን ዝምታ ኡሁ የምን መጨነቅ አሄ የምን ዝምታ ዘላለም ላይ ኖር ጭንቀት ምን አባቱ ተጫወት ተዝናና ተደሰት በወቅቱ በዓለም ዘጠኝ ሌሊት ነፍስ እስክስታ ትምታ ተቀበል አዝማሪም ተቀበል እንዛታ ጀንበር እስክጠልቅ ሌቱ እስኪነጋ እንጨዋወት ፍቅር አለው ዋጋ ያሰብከው ቢቀር የልብ ባይደርስ ከሀሳብ ትካዜ ይሻላል እስክስ እስክስ
እስከስ
እስክስ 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 እያለ ይቀጥላል።
እስከስ።
እናመሰግናለን ካስሽ። ወደ ሁለተኛው ዙር እናልፋለን። ሁለተኛው ዙር የሚሆነው የምትመለከቷቸውን ሁለት ጥበበኞች የጥበብ ባለሙያዎችን ማወደስ ማሞገስ ነው።
በምታወድሱት በምታሞግሱት ደግሞ እነዚህ ዳኞች በቃ እኔ አልቻልኩም ብለው ነጥብ እንዲሰጧችሁ ነው ማስደረግ ያለባችሁ። እሺ፣ ቅድም ከላስታን የጀመርነው አሁን ደግሞ ከእናንተ እንጀምራለን ማለት ነው። መልካም እድል።
አሀ ናና ለማለማለ ለማለምዬ ለማለማለ ከዘመዴዋ ከአርቲስቶች ሁሉ ከ78ቱ ከአርቲስቶች ሁሉ ከ78ቱ ከቶ የትኛው ነው ካስዬ ያሉት?
ሰይ
ለማለማለ ለማለሜ ለማለማለ ፍቅር ተየሆዴ ማሚ ያለም ሆዴ እድሜሽን ያቆየው እንደ መቱዛላ እድሜሽን ያቆየው እንደ መቱዛላ ከቤተሰብ ጋራ ከአድናቂዎችሽ ጋራ እድሜሽን ያርዝመው እንደ መቱዛላ።
ማሚዬ
ከሴትም ሴት አለች ከሴትም ደርባባን ማሚ ያለም ሆዴ የኢትዮጵያ ካባን ለማለማለ ለማለሚ ለማለማለ ተወዳጅ ነውና እንደ ነጭ ማር ጠጅ ተወዳጅ ነውና እንደ ነጭ ማር ጠጅ ካስያለም ሆዴ የትልቅ ሰው ልጅ ለማለማለ ለማለማለ እውቀትና ጥበብ ሁሉን ያደለው እውቀትና ጥበብ ሁሉን ያደለው አሜሪካን ሂዶ ሰው አይገሰግስም ታማኝ ነው ካስዬ ለወዳጁ አይፈርስም።
ሰይ
ሰብሰብ ናናናና ይበላል ይጠጣል ይሰቀላል ቋንጣ ይበላል ይጠጣል ይሰቀላል ቋንጣል። እኛ በማሚዬ የፈለገው ይምጣ እኛ በማሚዬ የፈለገው ይምጣ ለማለም
አዎ ነይ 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 እንዲህ ወደ ጎንደርን ያመላልሶታል፣ እንዲህ ወደ ሸዋን ያመላልሶታል። ካስያለም ሆዴ ይሰራል ነው እንጂ ሌላ ምን ይሉታል? ከጭንጫ ላይ ውሃን የፈለቀላት፣ ከባህር ላይ እሳት የነደደላት ማጠነ መልካም ናት የማሚዬ እናት።
ናራናኒ ዘመዴ ናኒ ነረ የኔ አበባ ዘመዴ የናናን የኔ ስተር ታምረኛለች ስትፍነሸነሽ ስተር ታምረኛለች ስትፍነሸነሽን የተወለደችው በውዲ በሰንበት ክርስትና እናቷ ኪዳነ ምሕረትን የሁላችን እናት ማሚዬ እንዴት ናት? አይ ለኔ ነረ የኔ አበባ አረናን ዘመዴን እና የኔ አበባ ወዳት ማሚያ ለሞዴል ከቶ እንደምናት። አይ ለኔ ነረ የኔ አበባ ሳቅናን ጨዋታን ዝናታ ማራችሁ፣ ሳቅና ጨዋታን ዝናታ ማራችሁ፣ ከካስዬ ጋራ በተዋወቃችሁ ዓለምን በሙሉን ዙረው እንደገና፣ ዓለምን በሙሉን ዙረው እንደገና አምላክ ለወዳጁ ቀለበት ነውና። ለኔ ነረ የኔ አበባ ካስያ ለሞዴል ዛሬምና ነገምና።
አረጀሽ ሸበተሽ ብዬ ስጨነቅ፣ አረጀሽ ሸበተሽ ብዬ ስጨነቅ፣ ማምያ ዓለም ወዲያ እያማረሽ መጣሽ እንደ ጆቴው ወርቅ። ገላ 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 ካስዬ ዓለም ወዴ አገሩ ላስታ ነው ከለምላማው ቦታ፣ አገር ኢትዮጵያ ከጀግኖቹ ቦታ፣ አንድ ቀን አይከፈው ሁልጊዜ ደስታ። እፍስ እፍስ አድርገሽ አኑሪው በቁና ደረቁ ይበላል ላስትዬ ነውና። እየው እየው መላ እየው መላ ገላ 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 ገላ። እኔ ስለ ማምዬ የምመኝላት ሽፈረስ ከኋላ ሽፈረስ ከፊት፣ ከቤተሰብ ጋር ሙሉ ጤንነት፣ ከዛም በተረፈ ከኛ ጋር መጫወት። ገላ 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 እየየው መላ እየየው መላ እየየው መላ እየየው መላ። ጎንደር ድስቱን ጣደ፣ ጎንደር ድስቱን ጣደ በምን ሊያቁላለው? ሸዋ ድስቱን ጣደ በምን ሊያቁላለው? ጎጃም ድስቱን ጣደ በምን ሊያቁላለው? ወሎ ድስቱን ጣደ፣ ደቡብ፣ ምስራቅ ወዘተ። ሸዋ ድስቱን ጣደ በምን ሊያቁላለው? የእኛማ ማምዬ ቅመሙን እዘው እማሙን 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 የተሰፋው ቀሚስ አጠረ ቁመቱ፣ በአንቺ ልክ አይገኝ ማሚ ደማሚቱ፣ በአንቺ ልክ አይገኝ ማሚ ደማሚቱ። ካስዬ ካስነት ካሱካ ካስዬ ካሱካ አንተ ትበቃለህ ለምስራቅ አፍሪካ። ካስዬን አለችው እናቱ ስም አውቃ፣ የረከሰ አይነካም እንደ ታቦት ዕቃ። ስጡት በብርጭቆ በተለቀለቀው፣ ስጡት በጎሽ ዋንጫ በተለቀለቀው፣ ካስዬ መጥቷል የሰው ልክ የሚያውቀው። እየው እየው መሌ እየው መሌ እየው መላ እየው መላ። ከጤፍ ምብቁ ይነፈስለታል፣ ከውስኪ ማንቧ ይጨመርለታል፣ ከቢሮውን ኮርክ ይከፈትለታል። አሁን ለካስዬ ምን ይወጣለታል? አሁን ለካስዬ ምን ይወጣለታል? ገላ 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 እያበለው በለው ደማምዬ በለው እያበለው በለው ደማምዬ። እናመሰግናለን።
አልተቻሉም። እንዴት ነው? ሙቀት ላይ ናችሁ አይደል?
አዎ።
እኔ ራሴ በደስታ አበድኩ። በቃ እናንተን ሲያሞግሱ ሳይ።
አይደለ?
እንዴት አገኛችሁት ሁለተኛውን ዙር?
ሁለተኛው ዙር በጣም ደስ ይላል።
አይደል? ቢቆይ ባያልቅ።
ደስ ይላል። ያው መሞጋገስ ባህላችንም ስለሆነ መሞጋገስ ያው በጥሩ ነገር ስለሆነ ደስ ይላል።
አዎ
አንድ ሰው በስራው ልክ በሆነ እንትኑ ሲገልጹት አገላለጹ ሰው ጀግና ከሆነ በጀግንነቱ ይገልጹታል። አዝማሪ በነገራችን ፈሪም ከሆነ በፈሪነቱ መንካት ወደኋላ አይልም።
በደንብ አዎ።
እና በተለያየ መልኩ የዚህ አገጣጠም ሰዎችን ስሜት ይኮረኩራል።
ያው እንደው ሆኖ ነው እንጂ አሁን ሌላ ቦታ ላይ ቢሆን ብድግ ተብሎ የሚሸለም እንደው እዚህ ላይ ቀረጻ ሆኖ ዝም አለ እንጂ
የሚያሸልም ነው ዛሬ ገጠመ።
የሚያሸልም ነበረ ግጥሙ። ግን ያው ይሄ በጣም ደስ የሚል ነገር ነው እና ከጥንት ጀምሮ የመጣ ባህላችን ስለሆነ ደስ ይላል።
ማሚዬስ?
ቆንጆ ነው በእውነት የሁለቱም ቆንጆ ነው። እንግዲህ መቼም መወራረስ ያለ ነው። አንድ እናት ወልዳ ልጅ አሳድጋ የምታወርሰውን ታወርሰዋለች። ኪነ ጥበብም እንደዛው ነው። እየተወራረሰ እየተወራረሰ የሚሄድ ነው። በዛ ላይ የዓለም ቋንቋ ነው ተብሎ ደግሞ ተሰጥቶታል ክብር። እውነትም የዓለም ቋንቋ ነው። ሁሉንም ያነቃንቃል፣ ሁሉንም ያንቀሳቅሳል። እና እንግዲህ አዝማሪ ከሌለ በእውነት ብዙ ችግር ይኖራል። ለዓለሙም፣ ለደስታውም፣ ለጦርነቱም፣ ለሁሉም አዝማሪ ይገባል። የማይገባበት ቦታ የለም። አዝማሪ ቅመም ነው። እውነቴን ነው የምልሽ። ምክንያቱም ሰዎች ሲደክሙ በስራ ውለው፣ ሲበሳጩ ውለው፣ በሰራተኞቻቸው በአለቆቻቸው ሲናደዱ ውለው ቤታቸው ገባ ብለው የሚዝናኑት በሙዚቃ ነው። ይሄን ማንም አሊ አይለውም። በእውነት ድሮ አዝማሪ ተብሎ የመናቅ ነገር የነበረው ሁሉ ዛሬ እነዛ እንደዚያ ያሉት ሰዎች አዝማሪዎች ሆነዋል። ምክንያቱም ያው እንደሚያዋጣ ስላወቁት ነው።
20,000 እንደደረሰ ሰምተናል።
እንዴ ከዛም በላይ ይሄዳል፣ ከዛም በላይ ይሄዳል።
ያዋጣል።
ምንድነው መሰለሽ ድሮ በትንሽ ብር መተዳደር ይቻላል። በትንሽ ገንዘብ እኛ ብሔራዊ ቲያትር ስንቀጠር በ100 ብር ነው የተቀጠርኩት እኔ። ሌሎችም እንዳውም እኛ ከፍ ብለን ነው የተቀጠርነው በ100 ብር፣ በ30ም በ50ም የተቀጠሩ ነበሩ። እና እንደ ጊዜው ነው። አሁን ጊዜው ብር ያስፈልገዋል። ስለዚህ 20ውም ሺህ ምንም አይሰራም፣ ዋጋ የለውም። የድሮ 100 ብር ግን ከ20 ሺህ በላይ ነው። እንደዛ ስለሆነ ነው። እና በወቅቱ ለፍተናል፣ ደክመናል። ግን ሙያውን አክብረን ስለቆየን ሳንቲም አያታልለንም። ለሙያው ክብር ነበር የምንሮጠው እኛ። Audience አገኘን፣ ብዙ ሰው ተቀበለን፣ ተጨበጨበልን፣ ቢስ ተባልን ተብለን ነው ብለን ነው የምናስበው እንጂ ለገንዘብ የሚያስብ አልነበረም። ምክንያቱም በትንሽ ብር ትኖሪያለሽ፣ ችግር የለውም። በ10 ሳንቲም እየተገበየ በ25 ሳንቲም እየተገበየ ነው የኖረው። ስለዚህ የድሮዎች የተጎዳ ነው ገበያው ርካሽ ስለነበረ ነው። የአሁኖቹ ደግሞ ያፍሱታል፣ ያው አይበቃም፣
አይበቃም፣
አይበቃም።
አይበቃም።
በረከት የለውም ብሩ።
እንደዛ ነው። ስለዚህ በእግራቸውም ቢሄዱ የድሮዎቹ አይፈረድባቸውም።
ማሚዬ ከፒያሳ መርካቶ በጣም
ይቻላል።
በእግር መሄድ ያው ነው፣
መንገዱም ቀላል እንዳሁን እኮ ግፊያ የለም እንዴ። አሁን እኮ መኪናውም ይገፋሻል፣ ሰውም ይገፋሻል።
ሮጦ ይደረሳል።
ሰውም
ድሮ በሰላም ነው የምትሄጂው። አሁን እንዴት አድርገሽ ትሄጃለሽ? ተጋፊ ብዙ ነው፣ ትወድቂያለሽ። ስለዚህ መጠንቀቅ ያስፈልጋል። በታክሲውም በምንም ይኬዳል።
እውነት ነው።
እንደ ጊዜው ነው አይደል?
ነጥብ ከመስጠታችን በፊት ግን ማሚዬ ቲያትር ስትሰሪ ብሔራዊ ቲያትርም ለ34 ዓመት ቆይቻለሁ በሙያው ላይ ብለሽኛል። ከዛ በኋላ ደግሞ የቀሩትን ጊዜያቶች በፊልም ኢንዱስትሪ ውስጥ ብዙ በርካታ ፊልሞችን በመስራት ለአድናቂዎችሽ ለተመልካቾችሽ አድርሰሻል። በእንደዚህ አይነት ሁኔታ ውስጥ ምን አይነት ገጠመኝ ገጥሞሽ ያውቃል? እስኪ አስቂኝ የምትይውን ገጠመኝ ንገሪኝ።
የሚገርምሽ ነው እኔ ምንም አስቂኝ ነገር ገጥሞኝ አያውቅም።
ኧረ ተይ ማሚ።
በእውነት እኔ እንጃ ብፈልግ ብፈልግ አጣሁኝ። ሁል ጊዜ እጠየቃለሁ እንደው ያጋጠመሽን ነገር በሚል ይጠይቁኛል። እኔ ምንም የማስታውሰው ነገር የለኝም። ጥሩ ሰርቼ ነው የኖርኩት። ምንም እንቅፋት አልገጠመኝም። ጊዜው ወርቃማ ነበር፣ ደስ ይላል። ህዝቡም እንደዛው ነው። እርግጥ የአሁኑ ህዝብ ሲያደንቅሽ በደንብ ነው የሚያደንቅሽ። ከአንደበቱ አውጥቶ፣ የድሮው ደግሞ ይፈራል ይፈራል እና እንዲህ መንገድ ላይ እንዳሁኑ አደንቅሻለሁ፣ እወድሻለሁ፣ ስራሽ ጥሩ ነው። እርግጥ ያደንቃሉ፣ ግን መናገር ይፈሩ ነበር የድሮዎቹ። ዛሬ ሁሉ ነገር ግልጽ ነው፣ ይናገራሉ። መጥፎም ከሆንሽ ያው ይነገርሻል። እና ጥሩ ነገር ለመስራት መጣር ነው የሚሻለው።
እውነት ነው፣ ትክክል።
አዎ
በጎ ነገር እንስራ ነው።
አዎ፣ በጎ ነገር መስራት ጥሩ ነው። በጎ ነገር ጥሩ ነው።
ካሲ አንተስ መድረክ ላይ ስትሰራ ወይም ደግሞ እስካሁን ከሰራሃቸው ስራዎች ጋር ተያይዞ የገጠመህ ገጠመኝ አለ? አስቂኝም አሳዛኝም ሊሆን ይችላል።
በቋንቋ ዙሪያ ነው። ቋንቋ ላይ አንዳንድ ጊዜ የሌላ ሀገር ቋንቋ ሰዎች የእኛን ሀገር ቋንቋ ይሰሙታል ብለሽ የማታስቢው ነገር አለ አይደል? እና እንደዚህ አይነት ነገር ላይ አንድ ጊዜ ከስፔን ሀገር ስንመጣ ከዚህ እንትን ሆላንድ ላይ ነው ትራንዚት አድርገን ወደ ኢትዮጵያ የምንመጣውና ስንመለስ ትንሽ የነበረው እንትን በጣም አስቸግረውን ነበር። በተለይ ሆላንድ ላይ ወደ ስፔን ለመሄድ በጣም ያልሆነ ሰዓት አሳልፈውብን አውሮፕላን ሁሉ አልፎን ሄዷል። አፍሪካን ወደዚያ ላልመስደን ምንድን ናቸው እያሉ ማለት ነው። ከዛ ያው እንደምንም ብለን ሄድን። ደርሰን ስንመለስ የመጨረሻው መሳፈሪያችን ወደ ኢትዮጵያ የምንገባበት አውሮፕላን ልንገባ ስንል ነጮች ተደርድረዋል እንደዚህ፣ እኛም ከፊት ለፊት ፈሳም ነጫጭባ ሁላ እንደዚህ አድርጎኛ እንዲህ ያስቸግረናል አልኩኝ። እኔ ደግሞ ያች ነጯ ፈረንጅ ደግሞ አስቸገሩህ እንዲህ አለችኝ። አስቸገሩህ እንዴ ስትለኝ እንግዲህ አንዴ ተናግሬዋለሁ፣ ወርውሬዋለሁ። እንግዲህ ፈርቼ መቼም በጣም እንጂ አልኳት። አይዞህ አይዞህ ስትለኝ ከዛ በኋላ ድጋሜ እንዲያው የሰው ቋንቋ አይችልም ብዬ ከሰው ፊት ዝም ብዬ አላወራም። እና እንደዚህ አይነት ገጠመኝ አይዞህ አለች፣ አይዞህ አይዞህ አለች።
አይዞህ ሁሉ አለ።
በጣም እንጂ ብያት እኔም ያው ካፈርኩ አይመልሰኝ ብዬ አስቸገሩህ እንዴ ስትለኝ በጣም እንጂ አልኳት።
ወይኔ
አይዞህ አይዞህ አለችኝ። ከዛ ያው ብዙ ጊዜ ስላወራሁት እንደው ያልሰማ እንዲሰማ ያክል ካልሆነ በስተቀር
ይኸው እኛ እንደ አዲስ ነው የሰማነው። ብዙዎቹ እዚህ መጥተው ሲሄዱ በደንብ ቋንቋውን የመልመድ ፍላጎት ስለሚኖራቸው በደንብ አውቀውት ነው የሚሄዱት እና አንዳንድ ሰዎች ይገጥሟቸዋል። በተለይ ቻይናዎች ምናምን ቋንቋውን አይችሉም ብለው የመሰላቸውን ሲያወሩ ሰው ትርጉሙን ስለሚያውቀው ልክ እንደሚያወራ ሲያውቁ በጣም ይደናገጣሉ። እና ለወደፊቱ መጠንቀቅ ይሻላል።
ነጠንቀቃው ያለ ቦታው ማውራት አላስፈላጊ ነው።
ወይ አንተማ በቦታው ነው ያወራው እኮ ጥሩ ነው ያረካው።
እኔ በቦታው ነው፣ ግን እኔ መቼም እዛ ቦታ አማርኛ ይችላል ብዬ ምንም ያሰብኩት አልገመትኩም።
አልገመትኩም።
ግን ቋንቋ የትም ቦታ ሰዎች እንደሚይዙት ማወቅ አለብን። ከመናገራችን በፊት ግራ ቀኛችን ማሰቡ ጥሩ ነው። ሀሳቡ ትክክል ቢሆንም ለጊዜው ግን እኛ
ለማማት እራሱ እኮ አልተመቸም። በጣም በጣም። እስኪ አሁን ደግሞ ወደ ሁለተኛው ዙር ውድድርን ተመልክተናል፣ ሰምተናል። ማሚዬ ነጥብሽ ወዴት አደላ?
አይ ለሁለቱም እኩል ነው የሰጠኋቸው።
ለሁለቱም እኩል ሰጠሽ?
አዎ፣ ምክንያቱም እንግዲህ ልጆቻችንን መጉዳት የለብንም።
አዎ
አዎ፣ እና balance አድርጌያለሁ። ሁለተኛው ላይ።
ተቀብለናል።
አዎ።
ስለዚህ በሁለተኛው ዙር ማሚ ለሁለቱም እኩል ነጥብ ሰጥታለች። ካስሽስ
አዎ እርግጥ
ሞራል እንደ ማሚ ሞራል ለመጠበቅ አይደለም።
እንትን ነው። አንዳንድ ጊዜ ምንድነው ነጥብ በእርግጥ ሁሉም የየራሳቸው እንትን አላቸው፣ talent አላቸው። አንዳንድ ጊዜ እነሱ የራሳቸው አመጣ እንትን ያገጣጠም እንትን ስልት አላቸው፣ እነዚህም የራሳቸው ያገጣጠም ስልት አላቸው። አንዳንድ ጊዜ ደግሞ ወጣቶችም ናቸው። ከወጣትነታቸው አንፃር ደግሞ ወደፊትም ደግሞ ብዙ ነገር ስለሚጠበቅባቸው አሁንም ከሰሩት አንፃር እኔ ደግሞ አሁን ለእነሱ አንድ ነጥብ ብሰጣቸው ደስ ይለኛል።
በሁለተኛው ዙር ላስታ 3 ነጥብ አግኝቷል። ዞብል ደግሞ 2 ነጥብ አግኝቷል ማለት ነው። ውድድሩ አሁንም ይቀጥላል። ወደ ሶስተኛው ዙር ከማለፋችን በፊት ግን ካስሽ አንተ ጋር ልመጣ ነው። እስኪ አንዳንድ ግጥሞች ብትሰጣቸውና ከአዝማሪዎቻችን ጋር ትንሽ ቆይታ ብታደርግ ብዬ አሰብኩኝ።
ነይ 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 ነይ።
ምን አይነት ዘመን ነው የዘመን ቅጥ ያጣ?
ምን አይነት ዘመን ነው ለዘመን ቅጥ ያጣ?
ምን አይነት ዘመን ነው የዘመን ቅጥ ያጣ?
ምን አይነት ዘመን ነው ለዘመን ቅጥ ያጣ?
አንተም ተው አንተም ተው የሚል ሰው የታጣ።
አንተም ተው አንተም ተው የሚል ሰው የታጣ። ነይ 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 ነይ።
ኧረ እንደምን አለሽ ገላ ገላ ገላ፣
ዘመኑ ምን አርጎ ሰው እንጂ የከፋ፣
ዘመኑ ምን አድርጎ ሰው ነው የከፋ፣
በሰራው መሳሪያ ራሱ እየጠፋ።
በሰራው መሳሪያ በራሱ ገላ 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 ገላ
መልእክትን የሰጠህን እናመሰግናለን።
እኔም አመሰግናለሁ።
ወደ ሶስተኛው ዙር ስናልፍ የየራሳችሁን ቡድን ሴቶች በማሞገስ የተቃራኒውን ቡድን ላይ ያሉትን ሴቶች መውቀስ ነው የሚሆነው። አጠገብ ያለችዋን ሴት በደንብ እያወደስክ እሷን ደግሞ እሷ እንድትጎላ አድርገህ በደንብ እሷን ዝቅ ታደርጋለህ ማለት ነው። ይበልጥ ዝቅ ያደረገ ይበልጥ ከፍ ያደረገ ነጥብ ያገኛል።
እኔ የምወድሽ የምሞትልሽ፣ እኔ የምወድሽ የምሞትልሽ የድብቅ ማይመንዴን አንቺ እኮ ነሽ። የድብቅ ማይመንዴን እኔ እወድሻለሁ የአንቺ መውደድ የታል? የአንቺ መውደድ የታል? እኔ እወድሻለሁ የአንቺ መውደድ የታል? ያለኝ አንድ አንጀት ነው ተኝተሽበታል። ገላ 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 ብወድሽ ነው እንጂ የማነክሰውም ባፈቅርሽ ነው እንጂ የማነክሰው እኔ ራሴን ችዬ ቁሜ የሚሄድ ሰው። ገላ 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 ኧረ እንደምን አለሽ? አቤት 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 መርካቶ ገበያ ላይ ይሸጣል እንቆቆ። አቤት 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 በይተዩ በይተዩ ፍቅርሽ መላም የለው ጊዜ ለሰጠው ሰው ታዲያ ያለሽ ምን ነው? የየው መላ የየው መላ ከዛም ሂደሽ በላሽ ከዚህም መተሽ በላሽ ከዛም ሂደሽ በላሽ ከዚህም መተሽ በላሽ ሰው ታዘበሽ እንጂ ከርስሽ አልሞላሽ። እየው እየው መላ እየው መላ እየው መላ እየው መላ።
ወገቧ ቢለካን 8 ቁጥር ወገቧ ቢለካን 8 ቁጥር ልክ እንደ መቅድዬ ሆኖ መፈጠር። መቅድዬ አለሞዴ የኔ ስመ መልካም በእግሯ መሬት እንጂ ባፏ ሰው አትነካም። መቅድዬ መቅዲቲ ላብሊቲ quantity quality reality ፍቅርሽ የሚያቃጥለው ልክ እንደ ኮርነንቲ። ኧረ ነይ ዘለቃሽ ደመቁ አይ ዘለቃሽ በቃ ዘለቃሽ ስልሽ ደስ ይለኛል። አንቺን የመሰለ ጫማ ጠፍቶብኛል። ኧረ ነይ ኧረ ነይ እንደምነሽ አካሄዷን እዩዋት አረማመዷን መቅድያ ለሞዴ ቆረጥ እናቷን።
ተመልካቾቻችን አሁንም እየተከታተላችሁ የምትገኙት አዝማሪ ምናለ ፕሮግራማችንን ነው። ሶስተኛው ዙር ተጠናቋል። ሶስተኛው ዙርን ደግሞ እንዴት አገኛችሁት? የጠፋባቸው ሰዎች አሉ። ጫማ እየሰማን ነው ብዙ ነገር።
ጽላት ነው አይደል?
ካስሽ እንዴት አገኘው?
እኔ በጣም ተመችቶኛል።
አይደል?
አገጣጠም እንትናቸው ተመችቶኛል።
ነጥብ ወዴት አገኘ?
ነጥብ አሁንም ወደዚህኛው ሳላደላ አልቀርም። ምክንያቱም የተባሉት ፍሬ ነገሮች በደንብ በግልጽ ተሰምቻለሁ። እዚህ በኩልም አሉ፣ ግን ተደበስብሰዋል። አሁን እንትን እውነታውን መገምገም ስላለብን ማለት ነው። አዎ ወጣቶችም ናቸው፣ የነገ ተተኪዎች ናቸው። እኔ ወደ እነዚህኞቹ ነጥብ ሰጥቻለሁ።
ሙዚቃ አለም ቤት መምታት ቤት አለመምታት አለ፣ አገላለጽም አለ እና እነሱ ግማሽ እሰጣለሁ።
ተመልካቾቻችን በሶስተኛው ውድድር ደግሞ ዞብል 2 ነጥብ ከዳኞች አግኝቷል። ሙሉ ውድድሩን ዞብል በመጨረሻ ሰዓት ላይ አሸናፊ ሆኗል ማለት ነው። ተመልካቾቻችን እንግዲህ በዛሬው የአዝማሪ ምናለ ፕሮግራማችን እነዚህን በጣም የምናከብራቸውን ሁለት የጥበብ ሰዎችን እንግዳ አድርገን በዳኝነት የአዝማሪዎችን ውድድር ሲመሩልን ቆይተዋል። አብራችሁን ስለቆያችሁ በጣም ከልብ ከልብ አድርጌ አመሰግናለሁ። ማምዬ እድሜና ጤና ይስጥልን። ካስሽ ስንገባ በአንተ ሶራ በሚለው ስራህን የገባ ነው። አሁንም ስንወጣ በአንተው በሰቆጣ ሙዚቃህ ነው የምንወጣው ማለት ነው።
ችግር የለውም እንግዲህ በገባሁበት እወጣለሁ።
ተመልካቾቻችን ስትከታተሉ የቆያችሁት አዝማሪ ምናለ ፕሮግራማችንን ነበር። ከሌሎች የአርትስ መዝናኛ ፕሮግራማችን ጋር አብራችሁን ቆዩ።
ዓለም ሸጋዋ ዳለበኝ
ላለም ሸጋዋ
ዳለበኝ ዓለም
ናለማው ገረሮ ሸጋ ነው ገሬሮ
ዓለም
ነኔ ሰሰቆጦ
ዓለም
እንደ ወተት ማሩ
ዓለም
ይመቻል ፍቅራችን
ዓለም።
ለሰቆጣ ቆንጆ ልቤን ሰጠሁኝ የጤንስ ያልመሞ ብላ ስትጠራኝ ምንም ቢቸግረኝ